ጸሎተ ፈትቶ።
ቄሱ ህብስቱን በፈተተ ጊዜ ሲፈትት የሚጸልየው ጸሎት ይህ ነው። ዲያቆኑ ሶስት አኮቴት አምጥቶ ይሰጠዋል። ያላረረውን፣ ያልጠቆረውን፣ ነቅ የሌለበትን አንዱን ለይቶ አስቀርቶ ሁለቱን ይመልሳቸዋል። ይኸውም ምሳሌ ነው። ሶስቱ አኮቴት የሶስቱ አካላት አንዱ የቀረው የወልድ ምሳሌ መስዋዕት ሆኗልና፣ አንድም ሁለቱ የአብና የመንፈስ ቅዱስ ምሳሌ ጌታ ሰው ሲሆን እነሱ ሰው አልሆኑምና፣ አንድም የዮሴፍና የኒቆዲሞስ ምሳሌ ጌታን ቀብረው የመመለሳቸው፣ አንድም የፈያታዊ ዘየማንና የፈያታዊ ዘጸጋም ምሳሌ ጌታ ሲቀበር እነሱ አልተቀበሩምና፣ ገባሬ ሰናዩ ቄስና ንፍቁ ቄስ ውስጥ ለውስጥ ሲቀባበሉ ይቆያሉ። ከሐና ወደ ቀያፋ ከቀያፋ ወደ ሐና አመላልሰውታልና የዚያ ምሳሌ። ከላይ እየፈተተ ቁልቁል ይወርዳል። የግራውን ወደ ቀኝ የቀኙን ወደ ግራ እያደረገ ሽቅብ ይወጣል፣ ክብ ይዞረዋል። ከላይ እየፈተተ ቁልቁል መውረዱ ከሰማየ ሰማያት የመውረዱ ምሳሌ። የግራውን ወደ ቀኝ የቀኙን ወደ ግራ እያደረገ ሽቅብ እንዲወጣ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተመላለሰ የማደጉ ምሳሌ። ክብ እንዲዞረው ጌታ በዚህ ዓለም 33 ዓመት ከ3 ወር ወንጌልን ዙሮ አስተምሯልና የዚያ ምሳሌ። አንድም የላዩን ወደ ታች የታቹን ወደ ላይ የግራውን ወደ ቀኝ የቀኙን ወደ ግራ ያደርገዋል። በግዚኦታ ጊዜ የቦታው ይመልሰዋል። የላዩን ወደ ታች የታቹን ወደ ላይ እንዲያደርገው ልዑል መለኮት ትሑት ሥጋን ትሑት ሥጋ ልዑል መለኮትን የመሆኑ ምሳሌ። የግራውን ወደ ቀኝ የቀኙን ወደ ግራ እንዲያደርገው ኃያል መለኮት ድኩም ሥጋን ድኩም ሥጋ ኃያል መለኮትን የመሆኑ ምሳሌ። በግዚኦታ ጊዜ የቦታው እንዲመልሰው መለኮትና ትስብእት በተዓቅቦ የመኖራቸው ምሳሌ። አንድም የላዩን ወደ ታች እንዲያደርገው ልልና ነፍስን አግኝቶ ከብሮ ገኖ ይኖር የነበረ አዳም ልልና ነፍስን አጥቶ የመዋረዱ ምሳሌ። የታቹን ወደ ላይ እንዲያደርገው ኃጢአት በአዳም የመሰልጠኑ ምሳሌ። የቀኙን ወደ ግራ እንዲያደርገው በቀኝ የነበረ አዳም በግራ የመሆኑ ምሳሌ። አንድም የላዩን ወደ ታች እንዲያደርገው ኃጢአት ከአዳም የመለየቱ ምሳሌ። የታቹን ወደ ላይ እንዲያደርገው ልልና ነፍስን አጥቶ ተዋርዶ ይኖር የነበረ አዳም ልልና ነፍስን አግኝቶ የመክበሩ ምሳሌ። የግራውን ወደ ቀኝ እንዲያደርገው በግራ የነበረ አዳም በቀኝ የመሆኑ ምሳሌ። አንድም የላዩን ወደ ታች እንዲያደርገው አስራቱን በኩራቱን ቀዳሚያቱን አግኝተው ከብረው ገነው ይኖሩ የነበሩ ጸሐፍት ፈሪሳውያን ይህን አጥተው የመዋረዳቸው ምሳሌ። የታቹን ወደ ላይ እንዲያደርገው ይህን አጥተው ተዋርደው ይኖሩ የነበሩ ሐዋርያት አስራቱን በኩራቱን ቀዳሚያቱን አግኝተው የመክበራቸው ምሳሌ። የግራውን ወደ ቀኝ የቀኙን ወደ ግራ እንዲያደርገው በጸሐፍት ፈሪሳውያን ቦታ ሐዋርያት በሐዋርያት ቦታ ጸሐፍት ፈሪሳውያን ገብተዋልና እንከሰ ብኩርና ለነ ወአኮ ለአይሁድ እንዲል ከአምስት ላይ ይወጋዋል። የአምስቱ ቅንዋት ምሳሌ በስተ አንድ በኩል በመስቀሉ ከሁለት ላይ ያነቀዋል፣ ታቹን አያነቃውም። ከሁለት ላይ ማንቃቱ የመለኮትና የትስብእት ምሳሌ፣ ታቹን አለማንቃቱ የተዋህዶ ምሳሌ። አንድም ነፍስ ከስጋ የመለየት ምሳሌ፣ ታቹን አለማንቃቱ መለኮት ከስጋም ከነፍስም ያለመለየቱ ምሳሌ። አንድም ቃል ስጋ ነፍስ አንዱ ነው የመነሳታቸው ምሳሌ። አንድም ከሶስት ላይ ያነቀዋል፣ ታቹን አያነቃውም። ከሶስት ላይ ማንቃቱ የሶስትነት ምሳሌ፣ መስቀሉ የትስብእት ምሳሌ፣ ታቹ የመለኮት ምሳሌ። ቄሱ የሚፈትተው በመስቀሉ ነው፣ ጌታም መከራውን የተቀበለ በሰውነቱ ነውና። አንድም የላዩን ወደ ታች የቀኙን ወደ ግራ እንዲያደርገው ይህን ዓለም ለማሳለፍ ከሰማየ ሰማያት የመውረዱ ምሳሌ። የታቹን ወደ ላይ የግራውን ወደ ቀኝ እንዲያደርገው ይህን ዓለም አሳልፎ በየማነ አብ በዘባነ ኪሩብ የመኖሩ ምሳሌ።
ይካ።
ይበል ካህን።
እግዚአብሔር ገባሬ ኩሉ።
ሙሴ በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ያለውን አባ ሕርያቆስ እንደ ወርቅ አንከብሎ እንደ ሸማ ጠቅሎ እግዚአብሔር ገባሬ ኩሉ በማለት ተናገረው። 22ቱን ስነ ፍጥረት የፈጠረ።
ወጣኔ ኩሉ።
ስነ ፍጥረትን በዕለተ እሁድ የጀመረ።
ወፈጻሜ ኩሉ።
በዕለተ ዓርብ የጨረሰ።
አዝየ ኩሉ ወጸባጤ ኩሉ።
እንደ መረብ ሸፍኖ እንደ እንቁላል ደፍኖ ሁሉን የያዘ። አንድም
እግዚአብሔር ገባሬ ኩሉ።
ኦሪትን የሰራ።
ወጣኔ ኩሉ ወፈጻሜ ኩሉ።
እሱ የጀመረ እሱ የጨረሰ። አንድም
እግዚአብሔር ገባሬ ኩሉ።
የቸርነቱን ነገር ሐሙስ ዕለት ወመንፈቃ ለዕለት ብሎ በማኅፀን የጀመረ።
አዝየ ኩሉ ወጸባጤ ኩሉ።
በዕለተ ዓርብ የጨረሰ። አንድም
እግዚአብሔር ገባሬ ኩሉ።
ወንጌልን የሰራ።
ወጣኔ ኩሉ ወፈጻሜ ኩሉ።
እሱ የጀመረ እሱ የጨረሰ። አንድም
እግዚአብሔር ገባሬ ኩሉ።
ጥምቀትን የሰራ።
ወጣኔ ኩሉ ወፈጻሜ ኩሉ።
እሱ የጀመረ እሱ የጨረሰ።
አኃዜ ኩሉ ወጸባጤ ኩሉ።
አላምንም አልጠመቅም የሚለውን በፍዳ የሚይዝ።
ዘሎቱ ይሰግዱ መላእክት ወሊቃነ መላእክት።
መላእክት ሊቃነ መላእክት የሚሰግዱለት።
መናብርት ወስልጣናት።
መናብርት ስልጣናት የሚሰግዱለት።
አጋእዝት ወኃይላት።
አጋእዝት ኃይላት የሚሰግዱለት አለ። ስመ ነገር ነው። አንድም ስመ ማዕርግ ነው። በመንፈሳዊ ከሊቀ ጳጳሳት እስከ አጻዌ ኆኅት፣ በሥጋዊ ከንጉሠ ነገሥት እስከ ኳድሬ ድረስ ያሉ የሚሰግዱለት።
ፀሐይ ወወርኅ ወከዋክብት።
ፀሐይ፣ ጨረቃ፣ ከዋክብት የሚሰግዱለት።
ወኩሉ ድርገታት።
እነዚህ ሁሉ አንድ ሁነው የሚሰግዱለት። ወኩሉ ድርገታት አለ። ወይወፅኡ እምነ መንበሩ ለአብ እንዲል ከመንበሩ እግር እንደ አሸን የሚፈሉ ከዋክብት አሉ። አንድም እንደ ሾተል ጉጥ እንደ ጋሻ ጉብጉብ በጠፈር ተጠርቀው የሚኖሩ ልኳን ከዋክብት አሉ። አንድም 12 መገብተ አውራኅ ስዩማን ከዋክብት አሉ። ለእነዚህም አራት አለቆች አሏቸው። ሕልሜልሜሌክ፣ ብርክኤል፣ ናርኤል፣ ምርኤል ይላቸዋል። እነርሱም በመካከል አድርገው 250ው በፊት፣ 250ው በኋላ፣ 250ው በቀኝ፣ 250ው በግራ ሆነው ይሄዳሉና ወኩሉ ድርገታት አለ።
እስመ እሙንቱ ቅኑያቱ።
አገልጋዮቹ ናቸውና።
ወምልክናሁ።
ርስቱ ጉልቱ ናቸውና።
ወግዝአት ሎቱ።
ዜጎቹ ናቸውና።
እንዘ ባዕል ውእቱ በኩሉ።
በዚህ ሁሉ ባለጸጋ ሲሆን
አንደየ ርእሶ እምኩሉ።
ይህን ሁሉ ከመግዛት አፋ የነበረ ሥጋን ተዋሃደ። አንድም የማይራብ የማይጠማ መለኮት የሚራብ የሚጠማ ሥጋን ተዋሃደ። አንድም የማይታመም የማይሞት መለኮት የሚታመም የሚሞት ሥጋን ተዋሃደ።
ፍቅር ሰሐቦ ለወልድ ኃያል እመንበሩ።
ከዚህ ሁሉ ማን አድራሽ ቢሉ ፍቅር ወልድን ከዙፋኑ ስቦ ጎትቶ አወረደው።
ወአብጽሖ እስከ ለሞት።
ለሞት አደረሰው።
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
ለሚስቡት ለሚጎትቱት ሰዎች በቀንዱ ለማይበረታታ ላም አንክሮ ይገባል።
ወያጸንን ክሳዶ ለእለ ይጠብዕዎ።
ለሚያርዱት ለሚያወራርዱት ሰዎች አንገቱን ዘንበል አድርጎ አስመችቶ ለሚሰጥ ላም አንክሮ ይገባል። ላም ሳይቻለው ነው፣ ጌታ ግን ሲቻለው ነውና። እንደዚሁም ሁሉ በስልጣኑ ለማይበረታታ ጌታ አንክሮ ይገባል።
ኦ በግ ዘኢይነብብ በቅድመ ዘይቀርጾ።
በሚሸልተው ሰው ፊት ለማይናገር በግ አንክሮ ይገባል። ከመዓልተ ሐሩር ከሌሊት ቁር የምድንበት ጠጉሬን ለምን ትሸልተኛለህ ብሎ።
ኦ ትዕግስት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
በሚወጉት በሚቸነክሩት ሰዎች ፊት አንደበቱን ገልጦ ለማይናገር ጌታ አንክሮ ይገባል። ጌታን በግብሩ ትዕግስት ብሎታል። እንደዚሁም ሁሉ ቀድሞ በዝናብ አብቅዬ በፀሐይ አብስዬ መግባችሁ ነበር። ደግሞ ዛሬ ከተፈረደባችሁ ፍዳ ላድናችሁ ብመጣ የምትገፉኝ የምትገርፉኝ በምን ዕዳዬ ነው ብሎ አንደበቱን ገልጦ ለማይናገር ጌታ አንክሮ ይገባል። መጽአ ከመ በግዕ ይጠባሕ ያለው እንደደረሰ እንደተፈጸመ ለማጠየቅ። ምን ነው በቅድመ እለ ይረግዝዎ አለ። የወጋውማ አንድ ሐራዊ ብቻ አይደለም ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና። በተአምኖ አመ ነገርዎ ለኖኅ ወብፅዕት አንቲ እንተ ተአምኒ አየ ገቦ ረገዝዎ ሐራ ጲላጦስ እንዲል። አንድም ብቻ በጦርን በቀኖት ሲቸነክሩት ውለዋልና። አንድም ሺህ በመከረ አንድ ወረወረ እንዲሉ ፈቃድ የሁሉ ነውና።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧ ባሕርይ የሚባል ዕንቁ ካገኘባት ዮሴፍ ከተወዳጃት ሳጥን ለተገኘ ኅብስት አንክሮ ይገባል። ዮሴፍ ህርምስ ከሚባል ነጋዴ ግንብ እንደተቆለፈች ገዝቶ ከፍቶ ቢገባ እንጀራ በመሶብ ተሰርቶ የወይን ጠጅ በጽዋ ተቀድቶ አግኝቶ ተመግቦ ሄዷል። በሀገራቸው ባለጸጋ የሚባል ብቻውን አንድ ገበያ ሲያውል ነው ያለ ግሱ ተናግሮታል። አንድም የተመቸ መሶቡን በሳጥን ህብስቱን በወርቅ ይመስለዋልና።
ኦ ጽዋዕ ዘወፅአ እምጽርሕ ዘይቦአ ውስቴታ ብእሲ።
ሰው ካልገባባት አዳራሽ ለተገኘ መጠጥ አንክሮ ይገባል። ለወርቁ አድልቶ ዘይቦአ ውስቴታ ብእሲ አለ፣ ያለ ግሱ ተናግሮታል።
አንድም የተመቸ እመቤታችንን በሰርግ ቤት ጌታን በሙሽራ እመቤታችንን በጽዋ ጌታን በወይን ይመስላቸዋልና። እንደዚሁም ሁሉ ዘርአ ብእሲ ካላገኛት ከእመቤታችን ለተገኘ ጌታ አንክሮ ይገባል።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢብሁደ።
ከኅብስት ሳይለይ ለተለየ ትእምርተ መስቀል አንክሮ ይገባል። ዘተፈልጠ አለ ለብቻው ተለይቶ ይታያልና፣ እንዘ ኢኮነ ፍሉጠ አለ አንድ አካል ነውና።
አላ አርአያሁ ወልምላሜሁ ወጣዕሙ አሐዱ ውእቱ
መልኩ አለሳለሱ መጣፈጡ አንድ ነው እንጂ። ጵርስፎራውን ለይቶ ከደሙ ይጠመዋል። በሀገራቸው አስበ ካህን ይለዋል፣ ቄሱ ይቀበለዋል። ጌታ በዕለተ ዓርብ የተቀበለውን መከራ እቀበላለሁ ሲል ነው። በሀገራችን አስበ ዲያቆን ይለዋል፣ ዲያቆኑ ይቀበለዋል። እስጢፋኖስ የተቀበለውን መከራ እቀበላለሁ ሲል ነው።
በከመ ኢኮነ ፍሉጠ ወኢብሁደ መለኮቱ እምትስብእቱ።
መለኮት ከትስብእት እንዳልተለየ
ወከማሁ ኢኮነ ፍሉጠ ወኢብሁደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት።
ትእምርተ መስቀሉ ከህብስቱ፣ ህብስቱ ከትእምርተ መስቀሉ አልተለየም።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ አንተ አኃዜ ዓለም እግዚአብሔር አምላክነ።
ሀያውን ዓለማት ሀያውን አየራት የፈጠርክ ፈጣሪያችን እግዚአብሔር ትእምርተ መስቀሉ ከህብስቱ፣ ህብስቱ ከትእምርተ መስቀሉ ጋር አንድ እንደሆነ ልዑል ባሕርይ ከትሑት ባሕርያችን፣ ትሑት ባሕርያችን ከልዑል ባሕርይ ጋር አንድ ይሁን። ሀያውን ዓለማት አለ ማን ማን ናቸው ቢሉ ዘጠኙ ዓለመ እሳት፣ አምስቱ ዓለመ ምድር፣ አራቱ ዓለመ ማይ፣ ሁለቱ ዓለመ ነፋስ ናቸው። ዘጠኙ ዓለመ እሳትስ ማን ማን ናቸው ቢሉ ሰባቱ ሰማያት ተፈጥሯቸው ከእሳት ነው። የዚህ ዓለምና የመሰረተ ምድር ይህስ አንድ ወገን ነው ብሎ ገሃነምን አግብቶ ቆጥሮ ነው። አምስቱ ዓለመ ምድር ማን ማን ናቸው ቢሉ ይህ ዓለም ብሔረ ሕያዋን፣ ብሔረ ብፁዓን፣ ሲኦል፣ ገነት። ሲኦሉን ያወጡ እንደሆነ ዘይወልዶ ለጽልመት ይለዋል ብሎ ከበርባሮስ በታች ጥቁር መሬት አለ። እሱን አግብቶ ቆጥሮ። አራት ዓለመ ማይስ ማን ማን ናቸው ቢሉ ጠፈር፣ ሐኖስ፣ ውቅያኖስ የዚህ ዓለም ይህስ አንድ ወገን ነው ብሎ በመሰረተ ምድር ያለውን አግብቶ ቆጥሮ። ሁለቱ ዓለመ ነፋስ ማን ማን ናቸው ቢሉ የዚህ ዓለምና የመሰረተ ምድር ይህስ አንድ ወገን ነው ብሎ ሐኖስን እንደ ብራና አዋጥሮ የያዘ ባቢል የሚባል ነፋስ አለ። እሱን አግብቶ ቆጥሮ ነው። አየራቱም በዚሁ ልክ ናቸው።